ጊዜ ለመለወጥ እናቅዳለን። ለምን አይሳካልን ነው አሁን። በለመድነው ኃጢአት ሁሉ መላሰን እንወድቅበታለን። ለምንድን ነው ካላችሁ ንቃት ስለሌለን ነው። ንቃት ማለት ሰይጣን ቀድሞ በጣለን ነገር ሊጥለን ሲል ምክንያቶቹን ነቅተን መከታተል ማለት ነው። እሱን ማለት ነው። ምን ማለት እንደሆነ እንገራችሁ። ከቃሉ ጋር ናችሁ። ለምሳሌ አንዲት ሴት በዝሙት ደጋግማ የወደቀች ብትሆን እንዴት መንቃት እንዳለባት ልንገራችሁ። አንድ የስራ ባልደረባዋ እንዲህ ይላታል፣ ዛሬ በጋራ የምናዘጋጀው ሪፖርት አለ ይላታል። ስንት ሰዓት እንገናኝ? ከምሽቱ 1 ሰዓት ነው የሚመቸኝ፣ ቀን ብዙ ስራ አለኝ አላት። No፣ እዚህ ላይ ነው መንቃት የሚያስፈልገው። 1 ሰዓት ካለ ሪፖርቱ 4 ሰዓት ቢፈጅ እስከ ስንት ሰዓት ሊቆይ ነው ከቤት? 4 ሰዓት ላይ እራት ቀምሰህ ሄድ ቢባል እስኪ በሉ ስንት ይፈጃል? 5። ሻይ ላፍላለ ቢባል 6። እዚህ በኋላ ምን ይሆናል? አልናገርም። መንቃት ማለት ምን ማለት ነው? መጀመሪያ ነገሮቹ ነገር ሊጀምሩ ሲሉ መከታተል ነው። መጀመሪያ ምክንያቶቹን ነው። ተአቀብ እምንዑሳት ከመ ኢትደቅ በአብያት፣ በታላላቆቹ እንዳትወድቅ መጀመሪያ ከጥቃቅኑ ተጠንቀቅ ይላል መጽሐፈ መነኮሳት። እና መጠንቀቅ ማለት መጀመሪያ በለመድነው ነገር የሚከፍታቸውን በሮች ሰይጣንን እነሱን ነው ማየት። ኃጢአቱ ከደረሰ በኋላ ከመታገል መጀመሪያ ሊመጣ ሲል በር መዝጋት ነው። መንቃት ማለት ይሄ ነው። አላችሁን? ሌላው መትጋት ማለት ማዘውተር ማለት ነው። እስኪ ማዘውተር በሉ፣ ማዘውተር በሉ። እስኪ ካሁን በፊት የገቢ ማሰባሰቢያ ላይ ተገኝታችሁ የምታውቁ ሌላ ቦታ እጃችሁን አውጡ፣ አውጡ እንጂ በደንብ ከፍ አድርጋችሁ። ካሁን በፊት እኔ አልተገኘውም ለካ። እሺ፣ እሺ፣ እግዚአብሔር ይስጥልን። ስለዚህ እንንቃ በሉ እስቲ። መንቃት ማለት መትጋት ማለት ነው። እንግዲያው ምን ማለት ነው? መትጋት ማለት ደግሞ ማዘውተር ነው። እስኪ አንድ ጥያቄ ልጠይቃችሁ። ወታደር ስፖርት ይሰራል። 5 ዓመት ስፖርት ሰርቶ 15 ዓመት ቢተኛ ወታደር መሆን ይችላል አይችልም? ስፖርት 4 ቀን ሰርታችሁ ብትሰሩት ብትተውት ምን ይሆናል? ስትራፖ ነው የሚሆነው። ስለዚህ ምን ማለት ነው? ማዘውተር። እስኪ ማዘውተር በሉ። ጂም በአማርኛ ምንድን ነው? የአካል እንቅስቃሴ ማለት ነው አይደል? ፍቹ contextual ነው ወይስ ቃል በቃል ነው? በቃ ተውት። እሺ፣ እሺ። የጂም ቦታ ምንድን ነው? የስፖርት ማዘውተሪያ። እስኪ የስፖርት ማዘውተሪያ በሉ። ማዘውተሪያ ነው። ለምንድን ነው ማዘውተሪያ የተባለው? በራሱ term ኡ ማዘውተሪያ የተባለው ለምንድን ነው? አንድ ነገር ሲደጋገም ነው ጠባይ መሆን የሚችለው። ስለዚህ ሁልጊዜ ለዚህ ነው ቅዱስ ጳውሎስ መልካም ስራዎችን ለመስራት አንታክት የሚለው። አምና ሰጠን፣ ዘንድሮ ሰጠን፣ እንዴት ሰጠን አትበሉ። እስኪ አምና በሉ፣ አምና በላሁ በሉ፣ የዛሬ 10 ዓመት በላሁ በሉ፣ የዛሬ 20 ዓመት በላሁ በሉ፣ የዛሬ 30 ዓመት በላሁ። አይ እንግዲህ ሲብቃኝ በሉ እስኪ። አይ ተበላላችሁ አሁን ሄዳችሁ። ስለዚህ እንደዚህ ነው ማዘውተር። ይኸውልህ ካላዘወተርከው እንዴ የዛሬ ሳምንት ምን የመሰለ ሙክት በልቼ አሁን ኧረ አትልም። ዛሬም ትበላለህ፣ ሽሮም ሆነ ቆሎም ሆነ። ስለዚህ ሁልጊዜ በጎ ስራን አድርጉ። በጎ ስራ ስለተጀመረ ብቻ ሳይሆን ስለተዘወተረ፣ ስለተዘወተረ ብቻ ሳይሆን ስለተፈጸመ ነው የሚያድነው። እና የእግዚአብሔር ቤተሰቦች መልካም ነገርን አክሊል እንዲያሰጣችሁ ከፈለጋችሁ አዘውትሩት። ጸሎት ለምሳሌ ሳምንት በወኔ የጸለያችሁ አትተውት። ጸሎቱ መብዛቱ ሳይሆን መዘውተሩ ነው። ባይገባችሁም አዘውትሩት። ቤተ ክርስቲያን መሄድን ጥሩ ሕሊና ባይኖራችሁም አዘውትሩት። ዝም ብላችሁ ስታዘወትሩት መጀመሪያ እርሻ ሲታረስ እናንተ አላረሳችሁም እንጂ እጅ እያመመ እየደማ እየተላጠ ነው የሚታረሰው። ከዚያ በኋላ ግን እሾህ የሚጨብጥ እጅ ማግኘት ይቻላል። ስለዚህ ስናዘወትር በሰይጣን ላይ ኃይል እናገኛለን። ነቅተን ቤተ ክርስቲያናችንን እንድንጠብቅ እግዚአብሔር ይርዳን። የሰላም አምላክ ኢየሱስ ክርስቶስ የሰነፈውን ልባችን በወንጌል ሰላም ያንቃልን። ይቆየን። ስብሐት ለእግዚአብሔር።
እግዚአብሔርን እንደመጠበቅ በቃ የሚክስህ ነገር የለም። እግዚአብሔር ባስጠበቀ ልክ ነው የሚክስህ፣ በጠበቅከው ልክ ነው የሚክስህ ሲሰጥህ ማለት ነው። ልክ እንደዛ ነው። በምድርም በሰማይ ነው የሚክስህ። በነገራችን አለማማረርህ የሰው ልጅ ትልቁ ፈተና በዚህ እግዚአብሔርን ማማረሩ መውደቁ ነው። አሁን አባታችን ብለህ ጸልየህ አቤቱ ወደ ፈተና አታግባን ይባላል አይደል? እና ቅዱስ ቄርሎስ ጉድጓድ አይኑር ብሎ መጸለይና ጉድጓድ ውስጥ አታግባኝ ብሎ መጸለይ ይለያያል። ወደ ፈተና አታግባኝ ማለት ፈተና አይኑር ማለት አይደለም። ፈተናው ይኑር፣ ግን ፈተናውን አልውደቅ። ፈተናውን መውደቅ ምንድን ነው ካልከኝ በመከራና በችግርህ ጊዜ እግዚአብሔርን ማማረር። ከዛ ቅዱስ ባስልዮስ ይከተልና ሰለስቱ ደቂቅን ያቸው ይላል። እሳት ውስጥ እኮ ገብተዋል፣ ግን አላቃጠላቸውም። ገብርኤል ያዳናቸው እነዛ ሶስት ወጣቶች እሳት ውስጥ ገብተዋል፣ ግን እሳቱ አላቃጠላቸው። So መፈተንህ ምናምን ሁሉ ነገር ውስጥ ገብተህ እግዚአብሔርን አለማማረር ነው ከፈተና መውጣት ማለት፣ ፈተናን አለመውደቅ ማለት። So በመጠበቁ ስትሆን ራሱ እግዚአብሔርን በመጠበቁ ስትሆን እግዚአብሔር ያያል። ቁጭ ብሎ እኮ እየሰማህ እኮ ነው። እንግዲህ የልብህን ጩኸት መቼም አትደብቀው እግዚአብሔር። ዝምታም ይጮሃል አንዳንድ ጊዜ እግዚአብሔርን ጭቅጭቅ አለማድረግ ራሱ። ሊቀ ነቢያት ሙሴ ህዝቡን ይዞ ከወጣ በኋላ ከፊት ለፊቱ የኤርትራ ባህር፣ ከኋላው የፈርዖን ወታደር መጣበት። መሀል የተጨነቀ ህዝቡ ቅውጥ ያደርገዋል። አንተ ገደል ከተትከን የግብፅ ሽንኩርት ይሻለን ነበር ይሉታል። እሱ ግን ዝም አለ፣ ምንም አልተናገረም። እና እግዚአብሔር እንዳለው ታውቃለህ፣ ሙሴ ሆይ ለምን ትጮህብኛለህ አለው።
ዝምታው
በጣም እንባ፣ ዝምታ እግዚአብሔር ፊት በጣም valuable ናቸው። እና በጸሎት ታግሳችሁ በተስፋ ጠብቁት ነው የሚለው ቅዱስ ጳውሎስ። በቃ እየጸናችሁ እየጸለያችሁ እግዚአብሔርን ጠብቁት። እና በዚህ ነው ፈቃዱን እና የሚባሉ ነገሮች በቃ ይሄ ጉዳይ እግዚአብሔር ፈቃድ እንደሆነ አላውቅም። የምታውቅበት መንገድ ተቀምጦልሃል። መጽሐፍት አሉ፣ አባቶች አሉ፣ ጸሎት አለ፣ ሱባኤ አለ። አድርግ። እስከዛ ድረስ ሄደ የእውነት ተነጋግረ ራስን ሳትዋሽ እስከዛ ድረስ ከ peak ኡ ድረስ ማድረግ እስከምትችሉ ድረስ ሄደ ዝም ካለ ያን ጊዜ መጠበቅ ጀምር። በቃ እግዚአብሔር ሲፈቅድ ይሆናል የሚባለው አንተ effort ህን ከጨረስክ በኋላ።
ይሆናል Effort ን ከጨረስክ
እንዴት ትከብዳለህ? የአንተ ሱስ የአንተ ልማድ እንዴት ይከብዳል? እና አልረፈደም። በቃ አይ እኔ በቃ ለይቶልኝ አለየልህም ወንድሜ፣ በቃ አለየልሽም፣ ማንም አለየለትም። ሰው በ11ኛው ሰዓት ሂድ ነው እና በቃ እንዳረፈደ እና ብቻችሁን አይደላችሁም። አንተ ብቻ አይደለህም በልማድ ኃጢአት ሁሉም ተፈትኗል። አንተ ብቻ አይደለህም። በቃ አንዳንድ ሰው ብቻውን እንደሚፈተን ብቻውን እንደሚደክም አንዳንድ ሰይጣን ቅድም እንዳልኩህ እሱም እኮ ይፈተና ብሎ እንደሚያሳስብ ሌላ ምን እንደሚያደርግ ታውቃለህ? ሁሉም ጻድቃን አንተ ብቻ ኃጥእ እንድትሆን ይሰማል። በቃ እግዚአብሔር የእንጀራ ልጅ የለውም የሚል ጓደኛ አለኝ። አንድ እግዚአብሔር የእንጀራ ልጅ የለውም፣ ልጁን አንተ ሺህ ጊዜ ብጠፋ አንተ ልጁ ነህ። እና በቃ አልረፈደም። ከምንም ሱስ ለመውጣት ከምንም የልማድ ኃጢአት ከገባህበት ከየትኛውም አዘቅት ውስጥ እግዚአብሔር እጁን በቃ ሰዶ ሊያወጣ ዝግጁ ነው። እንዳረፈደ ስታምን ልብህ እየተዘጋጀ ይመጣል ከዛ ነገር ለመውጣት። አልረፈደም።